አትቀመጥም እንዴ?
ምን እያደረክ ነው?
ማየት እንደምትችለው አቶ አሊ፣ የሰው ልጅ በጣም የሚወደውን ነገር ያጣ ሲመስለው በጣም መጥፎ ነገሮችን ያስባል አይደል?
ምንም ነገር አላጣሁም።
እና ለምንድን ነው እዚህ ያለኸው?
ልክ አንተ እንደምታስበው አይደለም።
እና ታዲያ ምንድን ነው?
እዚህ ድረስ የመጣሁት አንተን ለማናገር ነው። አንድ ጥያቄ ልጠይቅ። ዳፍኔ ግን ማን ናት? ለአንተስ ይህን ያክል አስፈላጊ የሆነችው ለምንድን ነው?
ቆይ ለአንተ ለምንድን ነው አስፈላጊ የሆነችው? ገና አሁን እኮ ነው ያገኘሃት አይደል እንዴ?
ለእኛ አስፈላጊ ናት ብለህ እንድታስብ ያደረገህ ምንድን ነው? ደግሞ አማቼ ነው እንድትቆይለት የፈለገው እንጂ እኛ ፈልገናት አይደለም። ደግሞ እሷ ናት ወደ እኛ የመጣችብን። አንተን እስከ መጨረሻው አታስታውስህም።
ለአሁኑ አዎ፣ ግን ታስታውሰኛለች። እና ደግሞ እሷ ስታስታውሰኝ የሆነ ነገር እነግርሃለሁ። በእርግጠኝነት ከጎኔ እንኳን መለየት አትፈልግም።
አንድ ጊዜ ብቻ ልጠይቅህ፣ ዳፍኔ ማን ናት? አቶ ኦዛር።
ዳፍኔ። እሺ እንግዲህ አሁን እውነቱን ልንገርህ። ዳፍኔ ከ10 ቀን በፊት ለእኔ ምንም ነገር አልነበረችም፣ ግን አሁን በጣም አስፈላጊ ነገሬ ናት። እንደዚህ አይነት ነገር ገጥሞኝ አያውቅም። ግን ደግሞ ልክ እንዳየዋት ነው ከእሷ ፍቅር የያዘኝ። ግን አንድ የሆነ ሆኗል። ልክ ለመጀመሪያ ጊዜ እንደተያየን ፍቅር ውስጥ ወደቅን። ቆጵሮስ ውስጥ ነበር የተገናኘነው። ቀንና ማታ አብረን ነበርን። ወደ መርከቡም አብረን እንድንሄድ ጋበዝኳት።
ከዛ ምን ተፈጠረ ንገረኝ።
ከዛ አንድ ቀን ማታ ላይ በጣም ብዙ አልኮል ጠጣንና መርከቡ ላይ ወጣን። መርከብ ላይ በጀርባ ተኝተህ ኮከብ ማየት ምን ያህል የሚያስደስት ነገር ነው። እና ከባድ ማዕበል ነበር መሰለኝ። ወደ ቀልቤም ስመለስ የኔ ሰዎች ከውሃ ውስጥ ጎትተው ሲያወጡኝ ነበር። ግን ደግሞ ዳፍኔም ሆነች መርከቡ አልነበሩም። ቀጣዩ ምን እንደሆነ ታውቃለህ? በአንድ ቅጽበት በሕይወቴ የማፈቅራትን ሴት አገኘኋት። ከዛ በድንገት ጠፋች። በአንዴ ጠፋችብኝ። በቃ አጣኋት። ግን ደግሞ አሁን በጭራሽ አልተዋትም።
ኧረ እባክህ ይሄ የሲንደሬላ ተረት ነው።
ይኸውልህ በደንብ ስማኝ። ልክ ያጣኋት ጊዜ ለእኔ ምን አይነት ዋጋ እንደነበራት አስተዋልኩኝ። በጣም ትልቅ የሆነ ኃላፊነት ነው የወሰድከው። ትልቅ። ግን አሁን አንድ ምክር ልምከርህ። ዳፍኔን በደንብ ተንከባከባት።
አቤት አባዬ። እሺ አባዬ ገባኝ። እሺ መጣሁ። በቃ ስመጣ እኔ ራሴ አናግራታለሁ።
ልጁ ወደ ሆቴል ወስዷት ነበር። በጣም ፈርቶ ነበር።
እሺ ገባኝ። ዝም ብለህ ትንፋሽን በሱ ጉዳይ አጨርስ።
እና እኔን ይቅርታ ማለት የሚገባህ አይመስልህም?
የምን ይቅርታ?
ሆቴሉን ጥሰህ ገባህ። እሱ ሳያንስ ምንም ሳታፍር አስፈራራኸኝ። ይቅርታ ጠይቀኝ።
ልጅ ከልጄ እንዲርቅ ንገረው። እሺ።
ይኸውልህ ስማ፣ ሂሳቡን እንዳትረሳው አሊ። ቀኑ እየቀረበ ነው።
አታስብ፣ 5 ሳንቲም ሳይቀር ይሰጥ።
ስለዚህ ቦታ ከየት ነው የሰማሽው?
እውነት በጭራሽ መዋሸት አልችልም። እነዛ ትንንሽ ሆቴሎች ውስጥ መስራት ሰልችቶኛል። በጣም ያስጠላል። እዚህ ቁጭ ብለን ቀረን። እንደዚህ አይነት ሆቴል በጣም ስፈልግ ነበር።
እና መጀመሪያ ወደዚህ መጣሽ?
ታውቂያለሽ፣ እዚህ አካባቢ ላይ ያሉት ሆቴሎች በጣም ነው የሚያምሩት። እኛ ከተማ የዚህን ግማሽ እንኳን የለንም። ግን ልክ እዚህ ስደርስ በጣም ነው የወደድኩት። እንግዲህ እዚህ እንደምሰራ ተስፋ አደርጋለሁ።
አሁን የምትናገሪው ነገር በሙሉ እውነት ከሆነ ታዲያ ምን ችግር አለ?
አዎ ነው። ያው እንግዲህ በፊት ከምሰራበት ሆቴል አስተዳዳሪው የጻፈልኝ ማስረጃ አምጥቻለሁ። ከፈለግሽ ማየት ትችያለሽ።
እኔ ከተጻፈልሽ ጽሑፍ በላይ ይሄ ነገር እንዴት ሊኖርሽ እንደቻለ ለማወቅ በጣም ጓጉቻለሁ።
ልጅ እያለሁ ነበር።
ጊዜውን አልጠየቅኩሽም። እንዴት ነው የኖረሽ ነው ያልኩሽ። ምክንያቱም የሚሰራው እስር ቤት ውስጥ ነው።
ማንም እንደዚህ አይሰራም። ምን ያህል ጊዜ ታሰርሽ?
12 ዓመት። በጣም ከባድ ነበር።
በጣም ብዙ ነው። እና ምግብ መስራት የተማርሽው እዛ ነው? አጎቴ ሳሊ ሁለት ነገር ያለ ሰው ነው የሚፈልገው። የመጀመሪያው ጥሩ አብሳይ ነው። ሁለተኛው ደግሞ ታማኝና የማይዋሽ ሰው ነው። አሁን ምን ላድርግ? አጎቴ ሳሊ በጣም ጥሩ ሰው ነው። ለሌላ ሰው ቢሆን ኖሮ ይህንን ችላ ብዬ አልፈው ነበር። በጣም አዝናለሁ። መልካም እድል።
እመቤት እያየሽ
ያመሃል እንዴ? እያየህ አትሄድም?
ቆይ አንቺ ራስሽ እያየሽ አትሄጂም?
ይኸውልህ ለራሴ ተናድጃለሁ። ንዴቴን አንተ ላይ እንዳልወጣብህ። ይህ የማይረባ።
አምላኬ ሆይ።
እሺ አባዬ፣ ቢሆንም እዚህ መምጣት ነበረባት።
እሺ ልጄ፣ ቆይ ስማኝ እንጂ አዘር ሙሉ ለሙሉ ንጹሕ ሰው ነው አላልኩም። እሺ እስኪ በንጹሕ ጭንቅላት አስበው። ችግር የለውም። ሁሉም ነገር ሲረጋጋ ልጅህን ቀስ ብለህ ታናግራታለህ እና ደግሞ ትረዳሃለች። እኔ ብሆን ያን ነው የማደርገው።
ይቅርታ፣ ይህን ስልክ ማንሳት አለብኝ አባዬ።
እሺ ልጄ፣ አርፈህ ስራህን ስራ። ማታ ላይ አብረን ቤት እንሄዳለን።
አቤት ወንድሜ። እሺ፣ አዎ፣ ዳፍኔ ቡሩስ። ኧረ እባክህ እውነትህን ነው? ገባኝ፣ ገብቶኛል። ቆይ ይህን ሁኔታ እንዴት ነው ማስረዳት የምችለው ወንድሜ?
አሁን ጨርሻለሁ ወንድሜ። ከፈለክ ሄደን መረቡን እንሰብስበው። ምንድን ነው ችግር አለ? አዝራ ረብሻ ነው?
አዎ፣ አንዷ እሷ ናት። በቃ እዚህ ቤት አንድ ችግር ሳይፈጠር አንድ ቀን አያልፍም።
ቆይ ያወቅከው ነገር አለ እንዴ? ስለ ዳፍኔ ነው?
ወንጀል ምርመራ ክፍል ውስጥ የሚሰራ ወዳጅ አለ። ደውሎልኝ ነበር።
ጠዋት ደውለህለት ነበር እና ምን አለ?
ምንም አላለኝም።
ይሄ ደግሞ ምን ማለት ነው?
የተናገረቻቸው ታሪኮች ትዝ አሉ? ሳይፕረስ መርከብ ላይ ምናምን ያለችው እሱ ነገር እውነት ነው።
ጥሩ፣ ቢያንስ እንኳን እየዋሸች አይደለም።
ታውቃለህ፣ 5 ዓመታቶች ብቻ ናቸው ሐሰን። ታውቃለህ፣ 5 ዓመት ብቻ፣ ከዛ ውጭ የለም። ማለቴ እንኳንስ ወንጀል ቀርቶ ምንም አይነት ነገር የለም። አድራሻም የተመዘገበችበት የመኖሪያ ቦታም ወይም የተማረችበት ትምህርት ቤት ምንም ነገር የለም። እና የሆነ ፍንጭ የሚሆን ነገር ብናገኝ ትንሽ ደስ ይለኝ ነበር። ግን አሁን ሁሉም ነገር ገብቶኛል እና በጣም አስገርሞኛል።
እና ታዲያ ሰውየው ምን አለ?
እሱም ተደናግጧል። ምን አይነት ሰው እንዳጣራልህ የጠየቀኝ አለኝ። ግልጽ ነው። ሁሉም ነገር የሆነ ሰው እያጸዳው ነው። ከሁሉም ነገር ላይ
የሆነ ሰው ይሄንን ነገር በደንብ አጽድቶታል። ግን ይሄ ሰው ማን ነው? ነገ በመርከብ እንሄዳለን ወንድሜ። እቅዳችን ይቀጥላል።
ይሄ ጉዞ ምን ያህል እንደሚጠቅም አላውቅም። ያዳንከኝ ቦታ ላይ መልሰህ ስትወስደኝ ምን የሚፈጠር ይመስልሃል?
ምናልባት ያ የሆነ ነገር እንድታስታውሽ ያግዝሽ ይሆናል።
እሺ፣ እንደዛ እናድርግ። አመሰግናለሁ። ግን ይቅርታ፣ ለምን በድንገት ለምን ልትረዳኝ እንደፈለግክ አልገባኝም።
ሁለት ምክንያቶች አሉኝ። የመጀመሪያው እርግጠኛ ያልሆንኩባቸው ነገሮች ይረብሹኛል። ስለዚህ ያንቺን ጉዳይ በቶሎ ግልጽ ማድረግና መገላገል እፈልጋለሁ።
ሁለተኛው ደግሞ ፍቅረኛማቾች አንድ ላይ መመለስ አለባቸው።
አልገባኝም።
ልጁ ስለ አንቺና ስላላችሁ ግንኙነት ነግሮኛል።
የእኛ ግንኙነት?
አዎ፣ ስለ ግንኙነታችሁ በደንብ አድርጎ ነግሮኛል። የሆነ ቦታ ላይ የተጀመረ የፍቅር ታሪክ።
የፍቅር ታሪክ?
ምንም ነገር አታስታውሽም እንዴ? እንግዲያውስ እንዳለው ከሆነ ሁለታችሁ በጣም ትልቅ ፍቅር ነበራችሁ። ገና በተገናኛችሁ የመጀመሪያ ቅጽበት ልክ እንደ ፊልም ላይ እንደምናየው እንደተዋደዳችሁ ነግሮኛል።
አይ፣ በሚያሳዝን ሁኔታ እኔ አላውቅም፣ ምንም አላስታውስም። ማለቴ መቼም ማስታወስ የምችል አይመስለኝም።
እስኪ ንገሪኝ፣ በአንድ በኩል ኦዛር የሚባለው ሰውዬ፣ በሌላ በኩል አንቺ፣ ማንን ልመን? ደግሞ አንድ ሰው ለምን ብሎ እንደዚህ አይነት ታሪክ ይፈጥራል? የሆነ ነገር እያሳደደ ካልሆነ በስተቀር።
እሺ፣ እኔ ሁሉንም ነገር ማስታወስ ስጀምር እሱ የሚረጋገጥ ነገር ይሆናል። እናድርገው። ወደ ቦታው እንሂድና እንደውም ጥሩ ነው ያሰብከው።
እሺ ጥሩ። እሺ በቃ ጠዋት ወደቡ ጋር እንገናኛለን።
እንገናኛለን። የምን የፍቅር ታሪክ ነው?
ስማ፣ አሁን እውነቱን እንድትነግረኝ እፈልጋለሁ።
አባዬ እነግርሃለሁ። በቃ
ያም ብሽቃሊን ይዘህብኝ መጣህ። ያንን ሰውዬ እንደማልወደው ታውቃለህ።
እሺ አባዬ፣ በጣም ይቅርታ። በቃ
እሺ ልጄ፣ ይኸውልህ ብቻ ተጠንቀቅ።
እሺ።
አሃ እሺ። በመካከላቸው የተፈጠረ ነገር አለ እንዴ?
ከማን ጋር?
ከልጅቷ ጋር ነዋ ልጄ።
አባዬ መንገድ ላይ ያገኘኋት፣ ከዛ በቃ ደረስኳት።
እውነት?
እውነቴን ነው አባዬ።
እሺ ጥሩ ጥሩ፣ ግን ብትጠነቀቅ ጥሩ ነው። እሺ
እሺ።
አርዳ፣ ምን እያደረግክ ነው የኔ ልጅ?
ምንም።
እና ከጀርባ የደበቅከው ነገር ምንድን ነው?
ገንዘብ ፈልጌ ከማጠራቀሚያዬ ልወስድ ነበር።
ለምን?
ትምህርት ቤት ውስጥ ሁሌ ዳቦ መብላት አልፈልግም። እዛ ብዙ ነገር አለ፣ ግን ደግሞ ምንም ገንዘብ የለኝም።
የኔ ውድ፣ ታዲያ አያትህን አትጠይቅም ነበር? ገንዘብ የለኝም ምን ማለት ነው?
ያው የኪስ ገንዘባችን ያን ያህል አይደለም አያቴ። አባዬ ደግሞ ገንዘብ እንድንወስድ አይፈልግም።
እሺ፣ ከባንክ ውስጥ ምንም ገንዘብ እንዳታወጣ ልጄ። አባትህ ልክ ገንዘብ እንደሌለው ሰው ነው የሚሆነው። የኔ ውድ፣ በል ራስህን ከመጉዳትህ በፊት እሱን ለእኔ ስጠኝ። ወደ ክፍል ሂድ። በል በል።
አምጣ ወንድሜ፣ አምጣው፣ አምጣው፣ አምጣው።
ይህ ሀሳብ ከየት መጣልህ ከናን?
የኔ ውድ፣ ሁሌ ጭንቅላቴ ውስጥ የነበረ ነገር ነው። ብቻችንን ራት ከበላን ስንት ጊዜ ሆኖናል?
ስማ፣ ዛሬ በጣም ደክሞኛል። ከባድ የስራ ቀን ነበር ያሳለፍኩት እና ቤት ሄጄ ትንሽ ማረፍ እፈልጋለሁ። እረፍት ካደረግኩኝ በጣም ብዙ ቀን ሆኖኛል።
ውዴ፣ የምትፈልጊ ከሆነ አሳ ላስመጣ፣ ትወጂዋለሽ? ይምጣ።
አይ አልፈልግም። በዚህ ሰዓት ብዙ ነገር መብላት አልችልም።
አዝራ ደውላለች ነበር እንዴ?
አይ፣ ስለ አዝራ እንዴት አሰብክ?
በጣም አሳዝናኛለች። እውነቴን ነው። ያ ሁለቱን ሳያቸው በጣም መጥፎ ስሜት ነው የሚሰማኝ። ምስኪኖች።
አዎ፣ አይዳ ሞታለች። አባታቸው ደግሞ ጥሩ አባት አይደለም። ማንም ፍቅር አያሳያቸውም። እነዚህ ልጆች ላይ ማንም ትኩረት አላደረገም።
እኔም ልልሽ ነበር ካፌ ነው የወሰድሽ። ይኸውልሽ ዝም ያልኩ ስለ አማቻችን መጥፎ ነገር ላለማውራት ብዬ ነው። ግን ደግሞ ውዴ ለእኛና ለልጆቹም በጣም ብዙ ተደራራቢ ችግሮችን እያመጣብን ነው ያለው።
አዎ፣ በጣም ትልቅ ችግር።
ምን እንደሆነ ታውቂያለሽ? አሊ ባይኖር ኖሮ ይሄኔ አባዬ ሆቴሉን ለመሸጥ ይስማማ ነበር።
አዎ ልክ ነህ። እኔም እንደዛ ይሰማኛል።
አዝራ የሚቀጥለው ዓመት 18 ዓመት ይሞላታል። እሺ፣ ምናልባት እሷም ትሸጥ ይሆናል።
አዝራ በጣም ብልህ ሴት ናት። በእርግጠኝነት ከጎናችን ነው የምትሆነው።
ስለዚህ ውዴ አንድ ዓመት ትዕግስት ማድረግ ነው ያለብን። ከእህትሽ ልጆች ጋርም ጥሩ ሁኔታ ላይ መሆን አለብሽ።
ይሄ ምን አይነት የማይረባ ነገር ነው ከናን? ከእነሱ ጋር ጥሩ መሆኔ አይቀርም። ስለ እህቴ ልጆች እኮ ነው እያወራን ያለ ነው። ይህንን የማደርገው ለገንዘብ ብዬ ደግሞ አይደለም።
ይኸውልሽ ውዴ ምንም ነገር አላልኩም። ይሄን ነገር ለእኛ ጥቅም ብለን አይደለም የምናደርገው።
ጥሩ፣ ለማንኛውም እንኳንም አስታወስከኝ። ትንሽ ዘና እንዲሉ ነገ ትምህርት ቤት የማደርሳቸው እኔ ነኝ። እንደዛ ይሻላል አይደል ከናን?
ውዴ እውነት ነው ውዴ፣ ልክ እንደ መጽሐፍ ነሽ። ዝም ብዬ ባነብሽ እንኳን መቼም አታልቂም።
ጥሩ ነው ያሰብኩት አይደል? አንተ ስለማታስበው ሌሎች ችግሮችን አስባለሁ። ገባህ አይደል?
ውዴ ይህንን ድባብ ባናበላሸው ጥሩ ይመስለኛል። አሁን ያለነው ጥሩ ላይ ነው።
ትሰማኛለህ ከናን? አሁን ስለ ድባቡ እርሳው። ብድር አለብን ከናን፣ እሱን ረሳኸው እንዴ? ግን ደግሞ ምንም ነገር እንዳልተፈጠረ አድርገህ ነው እየኖርክ ያለኸው። በጣም ታሳፍራለህ።
ግን ባለፈው እኮ 4500 ሊሬ ነው ያስገባው።
ባለፈው 4500 ሊሬ ነው የከፈልኩት። እያወራ ያለው ስላለፈው ወር ነው። ይኸውልህ ያስሚን የዚህን ወር ጨርሰዋለች። ማድረግ ያለብህን ነገር አድርግና የዚህን ወር መክፈል አለብን።
እከፍላለሁ፣ ወዴትም አላመልጥም። የምግብ አምሮቴ እንዲጠፋ ነው ያደረግሽው።
የማይታመን ነው።
እሺ በሉ እስኪ ንገሩኝ፣ ዛሬ ትምህርት እንዴት ነበር?
ልክ እንደ ሁሌም ጥሩ ነበር።
አንተን አይደለም አርዳ ውዴ፣ እኔን ነው።
እሺ ችግር የለውም። አንቺም ንገሪኝ ውዴ።
ስለምን ማወቅ ፈልገህ ነው አባዬ? ያለውን ነገር በሙሉ ታውቃለህ አይደል እንዴ? ሁሉንም ሰው አንድ ባንድ ስትጠይቅ ነበር።
ከሌሎች የሰማሁት ነገር ምንም ትርጉም የለውም። የሆነውን ነገር ከአንቺ መስማት ነው የምፈልገው ውዴ።
ያው ስታይን ተዋቁም ብዬ ነገርኩ እና በሰዓቱ በጣም ስለፈራህ ነው ያመለጠው። ለዛ ነው።
ጥሩ መፍራት ጥሩ ነገር ነው። ሰዎችን ችግር ውስጥ እንዳይገቡ ያደርጋቸዋል። አንቺን ብትፈሪ በጣም ደስ ይለኛል።
ማለቴ ከአንተ ያገኘሁት ብቸኛ ነገር ይሄንን ብቻ ነው አባዬ፣ ምንም አታስብ።
በዚህ ነገር ባትስቅ ጥሩ ነው አባዬ።
አሌ ልጄ እባክህን እንድናገር አታድርገኝ እንጂ ተማሪ እያላችሁ ከአይዳ ጋር ስትዞር እንዳያስኩ ታውቃለህ። ደግሞም በእኔ መኪና ነበር እንደዛ የምታደርጉት።
አባዬ
ትዝ ይልሃል?
አያቴ፣ ስለዚህ ነገር በደንብ አድርገህ ልትነግረኝ ትችላለህ? ለማወቅ ጓጉቻለሁ።
አያቴ አዎ ንገረን፣ እኔም ለማወቅ ጓጉቻለሁ።
አይ ለአንተ ይህንን ታሪክ ትንሽ አደግ ስትል ነው የምነግርህ። እሺ?
አያቴ ግን ጓጉቻለሁ።
ልጄ ቆይ አንዴ፣ እህትህን ገና ናግረት አልጨረስኩም። በአንቺና በልጁ መሃል ያለውን ነገር ንገሪኝ።
አባዬ፣ ለምንድን ነው ከአጠገብ ያየኸውን ሰው ሁሉ ፍቅረኛሽ ነው ብለህ የምትገምተው?
አሊ ልጄ፣ እሺ አትጫና። ስለዚህ ጉዳይ ከአንተ ጋር እናወራለን። እንደዛ እናደርጋለን።
እሺ አባዬ፣ በቃ ይቅርታ አድርግልኝ። ምንድን ነው እዚህ የተፈጠረ ነገር አለ እንዴ? ለምንድን ነው ይቅርታ የምጠይቀው? ምንም የሚያስቅ ነገር የለም። ቅጣትሽን ታገኛለሽ ገና። እሺ፣ ምን እንደሆነ ስላላወቅኩኝ ነው።
ምንም አይነት ቅጣት ባይኖር ይገርመኝ ነበር።
እና ደግሞ አስተማሪሽን አናግራታለሁ። ከአሁን በኋላ ከጠራችኝ ግን ምን እንደሚፈጠር ማወቅ አለብሽ። ስለዚህ ተጠንቀቂ።
እሺ።
አያቴ እባክህ ስለ እናቴ ታሪኮች ልትነግረኝ ትችላለህ?
የትኛውን ብናገር ይሻላል?
ድሮ ላይ ለልደቷ 3 ድርብርብ ኬክ እንዳስገዛች አውቃለሁ። ስለ እሱ ንገረኝ።
እሺ እነግርሃለሁ። እናታችሁ 12 ዓመቷ ነበር እና አያታችሁ ደግሞ ምርጥ የሚጣፍጥ ኬክ ለሁሉም ልደት ትሰራ ነበር። ማለቴ ቢያንስ ለእኛ ይጣፍጥ ነበር።
ግን እናታችሁ ለካስ ያንን ኬክ አትወደውም ነበር። ከዛ በኋላ እናታችሁ እንደምንም አሳምና ያንን ባለ ሶስት ተደራራቢ ኬክ አስገዛችን። በጣም እኮ ነው የሚገርመው አይደለ?
እስቲ ኡፍ፣
ያን ምሽት ፈርቼ ነበር። ምን አይነት ምሽት እንዳሳለፍኩ አታውቂም።
እሺ፣ በስተመጨረሻ አንድ ላይ ሆንን። አሁን አብቅቷል።
እውነቴን ነው። ድጋሜ የማላይሽ መስሎኝ ነበር ዳፍኔ። ላንቺ አለማሰብ ይቆጨኛል። ገንዘቡ ገደል ይግባ፣ ስራውም ገደል ይግባ። ይሄ የማይሆን የደነስ ስራ ነው። ፈጣሪ ሆይ።
እሺ፣ አውቃለሁ አውቃለሁ። በአሁኑ ተለቅ ያለ ስራ ለመስራት እንሞክራለን። ግን ይህ ሁሉም ነገር አልፏል እና ደግሞ እኛ በጣም ጥሩ ነገር ላይ ነን።
እሺ፣ ነይ ወደዚህ ነይ። ይኸውልሽ አዳምጪኝ፣ ስለ ቦርሳው እንነጋገር። በቃ አብረን ተያይዘን ከዚህ እንጥፋ። እሺ?
የማይሆን ነገር አታውራ ሙራት። ይኸውልህ ምን ያህል ርቄ እንደሄድኩኝ ታውቃለህ። አሁን ሁለት ሰዎች ነን እና ማንም ሊያስቆመን አይችልም። መታወቂያዬና የስልክ ካርዴን ሁሉንም ነገር ይዘው መጥተሃል?
አዎ አምጥቼዋለሁ።
ስጠኝ። አምላኬ ወይ ህይወት ያለዚህ በጣም ከባድ ናት። ስማኝ፣ አብሮ የመጣው ሰው ማን ነው?
ከአውቶቡሱ ጀምሮ ነበር የተከተለኝ። አሁን ግን ስለሱ እርሺው። እሺ እቅዱ ምንድን ነው? ንገሪኝ እስኪ።
በመጀመሪያ የነገውን ጠዋት መጨረስ መቻል አለብኝ። ያ ያዳነኝ ሰው ማን እንደሆነ ታውቃለህ? እስኪ ገምት።
ማን ነው?
ታምናለህ? አዛዥ ኮማንደር።
ምን እያልሽ ነው? የምርሽ ነው?
ነገ ጠዋት ያዳነኝ ቦታ መልሶ ይዞኝ ይሄዳል። መልሶ እንዳስታውስ ሊያደርገኝ ፈልጎ ነው።
በዚህ በኩል ኦዛን አለ፣ በዛ በኩል ደግሞ ኮማንደር አለ። ጠላታችንን እያበዛን ነው። በጣም ጎበዝ።
እና ፍቅረኛዬ ናት አለ።
ማን?
ከመንደሩ አሊ ኦዛር ጋር ሄዶ አንተና ዳፍኔ ትተዋወቃላችሁ ወይ ብሎ ሲጠይቀው ምን ቢል ጥሩ ነው? እኔና ዳፍኔ ፍቅረኛሞች ነን እንዋደዳለን ብሎ መለሰለት።
እና ምን አልሽው?
ምን እላለሁ? ልክ ምንም እንደማላስታውስ ሰው ሆኜ መኖሬን ቀጠልኩ።
ይህንን ውሻ ተመልከችው። በደንብ በግልጽ ነው የመለሰው። በጣም ተናድጄበታለሁ። ኡፍ፣ ምን አይነት ስራ ውስጥ ነው የገባሁት?
ተረጋጋ፣ ተረጋጋ፣ ዝም በል። ህልማችንን ታስታውሳለህ አይደል? ተረጋጋ።
ልጆች እየረፈደባችሁ ነው። በሉ ፈጠን በሉ ውጡ። ልጄ ስንት ሊሬ ነው?
7፣ 8፣ 9።
አልገባኝም። ይህን ያህል ገንዘብ ከየት አገኘ?
አያቴ ሰጥቶኝ ነው።
ልጄ ስለምን ነበር ያወራነው ትናንት? የኪስ ገንዘብህ 20 ሊሬ ነው። እሺ፣ ይሄ ደግሞ ከበቂ በላይ ነው። እነዚህ ወደ ትንሽ ባንክ ይገባሉ። በል ልጄ፣ በል ሂድ አንበሳዬ።
ደህና አደርክ?
ደህና አደርሽ።
ልጆቹን ለመውሰድ ነው የመጣሁት።
አይ አንቺ አትቸገሪ፣ እኔ አደርሳችኋለሁ።
አታስብ፣ መንገዴ ስለሆነ እኔ በዛው ላደርሳቸው እችላለሁ። አንተ ወደ ስራ ሂድ።
እሺ ጥሩ። ከአክስትሽ ጋር ትሄዳላችሁ። አርዳ ይምጣና በቃ ቶሎ ሂዱ።
አልገባኝም ውዴ፣ ምንድን ነው ፊትሽ? ቆይ ምን ሆነሻል?
አታንሽብኝ አክስቴ። አስተማሪ ከትምህርት ቤት አስወጣችኝ። ከዛ ወጥተን አይኩት ሆቴል ሊያደርሰኝ ሲል አባያየን። ብዙ ነገሮች ናቸው የተፈጠሩ።
አስተማሪሽ ከትምህርት ቤት አባረረችሽ እና ከዛ ደግሞ አይኩት ሆቴል አደረሰሽ።
ኦፍ አክስቴ፣ በኋላ እነግርሻለሁ። ግን ዛሬ ምን እንደሚፈጠር ታውቂያለሽ? አባቴ ትምህርት ቤት መጥቶ አስተማሪን ያናግራታል።
ኧረ እባክሽ አስተማሪሽን እና አባትሽን አንድ ላይ መሳል አልቻልኩም።
ነግሬሻለሁ። አሁን እንደ ፊልም ፈንዲሻሽን ይዘሽ ቁጭ ብለሽ መከታተል ትችያለሽ። ፈታ በይ።
አርዳ
ስሚ አክስቴ፣ እና አንቺ አስተማሪዋን ልታናግሪልኝ ትችያለሽ?
እሺ፣ ላልን አናግራታለሁ። ከዛ አስተማሪሽን ታናገርልሽና ነገሩን እናስተካክለዋለን።
አመሰግናለሁ።
መጥቻለሁ።
እች ደግሞ ምን እየሰራች ነው? ከእሷ ጋር መጨረስ አለብን።
አዎ፣ ግን ደግሞ ትላንትና እዚህ አካባቢ አላየኋትም። ብቻ አላውቅም።
በል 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 አፍጥነው። ወይኔ ፍቅር፣ በሉ መኪና ውስጥ ግቡ።
ደህና አደርክ?
እንዴት አደርሽ? አይበርድሽም? የሙቀት ልብስ ነው የለበስሽው። እንኪ እንደረቢ።
አያስፈልግም።
በጣም ይበርድሻል። ልበሹ።
አያስፈልግም።
እንኪ ይበርድሻል።
አመሰግናለሁ።
የሚበላ ነገር አለ። አሁን መብላት ትፈልጊያለሽ?
አአ አልፈልግም።
ሻይ?
እሺ፣ እኔ ቀደዋለሁ። ላንተም ልቅዳለህ።
እሺ።
ስኳር ትፈልጋለህ እንዴ?
አልፈልግም። ስለዚህ አሁን እንሂድ። በይ በቃ ቶሎ መመለስ አለብን።
ካፕቴን።
አአ ደህና አደርሽ ውዴ።
እንዴት አደርሽ?
ሁሉም ነገር ሰላም ነው? ልጆቹ ምንም አልሆኑም አይደል?
ሰላም ነው። ግን ደግሞ መምህርትን ያህል ልጃችንን ገና ከመጀመሪያ ቀን አንስቶ ጥምድ አድርጋታለች። አባቷ ጋር ደውላ ትምህርት ቤት እንዲመጣ ማድረግ ትፈልጋለች።
መምህርትን ያህል ትንሽ አስቸጋሪ ናት።
አውቃለሁ የኔ ውድ፣ እኔን እንኳን በጭራሽ ሰላም አትለኝም። ትንሽ ጥጋብ አለባት።
አታስቢ፣ እኔ በስርዓት አናግራታለሁ።
ኦ ውዴ፣ በጣም ነው የማመሰግነው። እውነት የምሬን ነው። አዝራ በጣም ከባድ ጊዜ እያሳለፈች ነው። አንቺም ታውቂያለሽ፣ እናቷን ገና ማጣቷ ነው። ግን ብቻዋን አይደለችም። እንደዚህ ጫና እንዲደረግባትም አልፈቅድም።
እሺ ውዴ፣ አታስቢ፣ በእኔ ጣዩ፣ አስተካክሏለሁ።
በነገራችን ላይ አሊ መምጣቱ አይቀርም። ግን አሊ ቀላል ሰው እንዳልሆነ ታውቂያለሽ። ስለዚህ መምህር ያለውን ሁሉ ነገር አምኖ አዝራን ሊወቅሳት ይችላል። እሱን ልንገርሽ ብዬ ነው። ታውቂዋለሽ።
አቶ አሊም መምጣት ይችላል።
ካልረሳው ይመጣል። በያው ልሂድ ውዴ፣ ቻው።
እንገናኛለን። ዴኒዝ፣ የሆነ ነገር ሰምቼ ነበር። ሆቴል ውስጥ አንድ ሴት አለች። ምንድን ነው የተባለው ነገር እውነት ነው? አልገባኝም።
ይኸውልሽ፣ ይሄ ሁሉ የአሊ ስራ ነው። ባህሩ ላይ ሴት አገኘው ብሎ ሆቴል ይዟት መጥቷል። እውነት ይሁን ውሸት አላውቅም።
አያገባኝም፣ የሱ ኃጢአት ነው።
ተይ ውዴ፣ እውነት መሆን አለበት።
እሱ ወንድ አይደለም። አይዳ ከሞተች ገና ዓመት እንኳን አልሆናትም። እና ደግሞ ሁሉም አንድ ናቸው። ለማንኛውም አሁን ልሂድ፣ አንቺም በቃ ግቢ ውዴ። ቻው።
እሺ ቻው ማሪ።
በል ልጄ ፍጠን። እንዴት ነው ለአንተ ይመጥናል አይደለ?
አዎ።
አዎ። በል ልጄ ወደ ስራ ግባ። አቶ ኦዛር እስክሪብቶ ይዤ መጥቻለሁ። ካርታው ላይ የምትፈልገውን ቦታ ምልክት አድርግበትና እኔ የመሬት ባላባቶች ጋር በአስቸኳይ ሂጄ ያለውን ነገር አናግራቸዋለሁ። ይሄው።
እሺ። ስለዚህ የምፈልግበት ቦታ ላይ ምልክት ላድርግበት። ይሄው ነው።
አልገባኝም። ሙሉ ከተማውን ነው እንዲህ የምፈልገው? አይ አቶ ኦዛር በጣም ነው የምታስቀው።
እኔ እየሳኩኝ ነው ሰርሃት። ይኸውልህ ስማኝ፣ አሁን አሁን ለመሳቅም ሆነ ዘና ለማለት ስሜቴ ጥሩ አይደለም። ይህንን ከተማ ፈልገዋለሁ። በወርቃማ አሳ ነባሪ ጥሩ አጀማመር ጀምረናል፣ ግን በዛው አልቀጠለም። ምን ብናደርግ ነው የሚሻለው? ስለዚህ ጉዳይ በደንብ ብናስብበት ይሻላል።
ምንም አታስብ፣ እኔ በአስቸኳይ ጨርሰዋለሁ።
ስማኝ፣ እኔ ንፍጠን አላልኩም ሰርሃት። በፍጹም ሰዎችን ማስደንገጥ የለብንም አይደል? ግን ማሻሻያዎችን እፈልጋለሁ።
በደንብ ገብቶኛል። በደንብ ተረድቻለሁ።
ቆይ ግን ስታስበው ይሄ ነገር የሚሰራ ይመስላል? እንደዚህ አይነት ነገር የሚፈጠሩት ፊልም ላይ ነው።
ይሄ ነገር ጭንቅላታቸውን የተጎዱ ወታደሮች ላይም ይሰራል። ግን ቢሆንም ሁሌም ይሄ ነገር ይሰራል የሚል ግምት በጭራሽ አይኖረኝም። ቢሆንም ግን መሞከር አለብን። የሆነውን ነገር አንቺም ቢሆን ማስታወስ የምትፈልግ ይመስለኛል አይደለም?
በሚገባ ፈልግ።
እሺ፣ ኦዛርን ስታዩ ምንም ነገር አይሰማሽም?
አይሰማኝም።
ሰውየው ስለ አንቺ ሲያወራ አይኑ በጣም ያበራል። አውቆ እየዋሸ ከሆነ በጣም ጥሩ ተዋናይ ነው ማለት ነው።
እኔ እስከነ ጭራሹም አላስታውስም።
እንዴት ነው የማታስታውሱ? እንደሚለው በመካከላችሁ ያ አይነት ፍቅር ቢኖር ያ ስሜት አይሰማሽም ነበር?
ይሰማኝ ነበር።
ምናልባትም ደግሞ ከሰው ሰው ይለያይ ይሆናል።
አዎ፣ ማለቴ ስለማታውቀው ነው። አናውቅም። አንተም እንደዚህ አይነት ተመሳሳይ ነገር ቢገጥም ኖሮ ሚስትህን ታስታውሳት ነበር?
እሷን በጭራሽ ረሳታለሁ ብዬ ሁላ ላስብ አልችልም። ሰዓቱ ደርሷል። ገደሉ ጋር እንሄዳለን። ከዛ ወደ አየሹ ትይዩ አቅጣጫ እንሄዳለን ማለት ነው።
የሆነ ቦታ ስጠራ ነበር፣ ስሙን ረሳሁት። የቦታው ስም ምን ነበር?
የሰይጣን ጀርባ። በትክክል እዚህ ጋር አይደለም፣ ግን እዚህ አካባቢ ነው።
የሆነ ነገር እንደማስታውስ ተስፋ አደርጋለሁ።
አታስቢ፣ በ20 ደቂቃ ውስጥ እንደርሳለን።
ይቅርታ፣ በማጉያው ማየት እችላለሁ?
አዎ፣ በሚገባ።
አሊ አሊ፣ ሆዴን በጣም እያመመኝ ነው። ሆዴን በጣም አሞኛል። ሊያስመልሰኝ ነው መሰለኝ።
ምንድን ነው? በጣም አመመሽ እንዴ?
ኦ አዎ፣ በጣም አሞኛል። አዎ።
ለነገሩ አየሩን በጣም ያስጠላል። ለዛ ይሆናል። አይዞሽ።
ሊሆን ይችላል፣ ሊሆን ይችላል። እንመለስ።
ብዙም አልቀረንም እኮ። ከፈለግሽ ግን
በጣም አሞኛል፣ መቋቋም አልችልም።
እሺ በቃ እንመለሳለን። ሌላ ጥሩ ሰዓት ጠብቀን ተመልሰን እንሞክራለን።
እሺ እሺ።
ደህና ነሽ አይደል?
ደህና ነኝ፣ ደህና ነኝ፣ ተሽሎኛል።
ከፈለግሽ ሐሰን ወደ ሆቴሉ ሊያደርስሽ ይችላል። እረፍት አድርጊ።
አያይ በእግሬ ትንሽ ብሄድ ጥሩ ይሆናል። ትንሽ ንፋስ ይንካኝ። ጥሩ ሀሳብ ነው። ተመልሰን ድጋሚ እንሂድ። ያንን ማየት የሆነ ነገር እንዳስታውስ ሊያደርገኝ ይችላል።
እሺ፣ ከፈለግሽ ደግሞ በመኪና መሄድ እንችላለን።
በመኪና መሄድ እንችላለን?
አዎ።
እሺ፣ እንደዛ ከሆነ ደስ ይለኛል። መልካም ቀን።